እንግሊዘኛ ለመማር እንግሊዘኛ ዮኒ ማኛ በእንግሊዘኛ ይቀልዳሉ ትናንትና። የሚገርም ነው። በእኔ እንግሊዘኛ ዮኒ ማኛ ቀልዱ ትናንትና። እሱ የትኛውን ፈረንጅ እንዳርበደበድልኝ አይቼ ስለማላቅ ከኔ አይበልጥም። የሚገርም ነው። አይ ዮኒዬ፣ በእኔ እንግሊዘኛ ቀለድክ ወንድሜ። እኔ ደፋር ነኝ፣ የማልደፍረው ነገር የለም። ማይም ደፋር ነው ሲባል አታውቅም? የትኛው ፕሮፌሰር ነው በእንግሊዘኛ ፖለቲካ ሲያወራ ያየኸው ኢትዮጵያ ውስጥ? እኔ ላይ የምትቀልደው ዮኒ፣ እንደው አታፍርም እ? ዮኒ፣ እኔ ወንድሜ ከኤችአይቪ ጋር 100 ዓመት ለመኖር ስፖርት እየሰራው ነው። አሞኝህን ፈልግ። በእንግሊዘኛ መስፍን እንግሊዘኛ አወራ ብለህ ቀለድካ። እኔ ደፋር ነኝ እናቴ። እንደዚህ አይነት ነገር ያስቀኛል እንጂ ያናድደኝ። የምናደደው መቼ መሰለህ ዮኒ? የምናደደው መቼ እንደሆነ ታውቃለህ? ዶክተሮቹ በእንግሊዘኛ ፖለቲካ ሲከራከሩ አይቼ ያኔ ይቆጨኛል። የኔን ያክል እንኳን አማርኛ አይችሉም እኮ እነ ደንበሎ፣ እነ ደንበሎ ዮኒ፣ እንግሊዘኛ እኮ የኔን ያክል አይችሉም። እነ ደንበሎ አማርኛም አይችሉም የኔን ያህል። እኔ አማርኛ ሰነጣጥቃታለሁ፣ እሰነጣጥቃታለሁ አልኩ እንደ ሎሬት ጸጋዬ ገብረመድህን። እነ ደንበሎ አማርኛ ይችላሉ የኔን ያክል? እንኳን እንግሊዘኛ፣ እንግሊዘኛ ተዋቸው። እኔ ደፋር ነኝ። እንግሊዘኛ ተውና ጥይት ደፍራለሁ ወንድሜ ነው። እንግሊዘኛ ቋንቋ እንጂ እውቀት አይደለም። አየሁኒ ለካ ጌጃ ነህ እንዴ ይሄን ያህል። እኔ እኮ እንደውም በእኔ ፕሮፌሰሮቹን ታበሽቃለህ ብዬ ነበር እኮ የጠበቅኩት። አንተ እኔን ታበሽቀኛለህ፣ እኔ አልበሽቅም። እኔም ፕሮፌሰር ነኝ ዶክተር ነኝ አላልኩ። ይኸው መስፍን ያህል እንኳን እንግሊዘኛ አትችሉም ብለህ እኮ ዶክተሮቹን ነው ማብሸቅ ያለብህ እንጂ መስፍን እንግሊዘኛ አይችልም ብለህ አይ፣ ለካ ጌጃ ነገር ነህ። አራዳ ትመስላለህ። ቆዳ ቆዳ ነው አራዳ የሚመስለው፣ ውስጥ ለካ ፋራ ነው። ማንን ማብሸቅ እንኳን እንደምትችል አታውቅም። እኔ አሁን እንኳን እንግሊዘኛ አይችልም ብለህ በጥፊ ብትለኝ አልበሽቅም። እኔ ወዳጄ በጥፊ ብትለኝ፣ በጥፊ ብትለኝ አልበሽቅም። እኔ እኛ ኤችአይቪን ያሸንፈን 28 ዓመት የኖርን ነን። አንተ በጣጣ እኔ ጋር ደግሞ ትወዳደራለህ እንዴ አንተ? እ? አንተ እኮ የራስን ዜጋ ጋር መኖር አቅቶ ነጭ አግብተህ አችልም ብለህ የምትበጠረቅ ነው ቤት ቁጭ ብለህ አማርኛህን ስለማትችል ማለት ነው። አንተ ነህ በእኔ እንግሊዘኛ የምትቀልደው። እ? አንተ ነህ። እመጣልሃለሁ፣ ጠብቀኝ። ይህንን ስፖርት ልጨርስ። እ? አሁን ዮኒ በእኔ እንግሊዘኛ ሲቀልድ አይገርማችሁ? የትኛውን የአሜሪካ ፖለቲካ debate አረጋችሁ በእንግሊዘኛ? ለእኔ አይደለ እንደ የምታወሩት? ረገኝ እያላችሁ ከኔ ጋር አይደል ስታወሩ የምትሉት? እ? ስማ፣ አረገኝ እያላችሁ ዶክተሩ ፕሮፌሰሩ ከኔ ጋር አይደል የአማርኛ ሲያወራ የሚውሉ? የትኛውን ነጭ ነው በእንግሊዘኛ እናንተ የተከራከራችሁ debate አድርጋችሁ ያሳመናችሁ? የዲፕሎማሲ ውድቀታችን እንግሊዘኛ ለመቻላችን አለ እንዴ? እኔ በእልህ እማረዋለሁ። እ? እ? በሶ እየጋገርክ ነው። እ? እ? ስማ፣ down down መስፍን፣ መስፍን down down የሚል ሳይኮሎጂ የለውም ወንድሜ። መስፍን ሲነኩት እንደ ንስር ነው ወደ ላይ የሚዘለው። መቼ እሱ እኮ እኔ ኤችአይቪን ደፍሬ ያስተማርኩ ቀን ነው የአበሻን psychologically የበላሁት። እ? ያኔ ነው አበሻ ማለት ምን እንደሆነ በደንብ ጠንቅቄ ፈተና ሰርቼ ያለፍኩት እናቴ። እኔ ዶክተርና ፕሮፌሰርን እኮ counseling ሳረግ ሰው ነበር፣ ስመክር ሳማክር። አታቁኝማ፣ ስለማታቁኝ እኮ ነው። ናዝሬት ሄዳችሁ ጠይቁ ስለኔ። ምድረ ዳስፖራ ሆፎፌ ተውና፣ ይሄ ሆፎፌ ዳስፖራ ሆፎፌ ሰው እኮ አይመስለኝም። እኔ ዳስፖራ ሆፎፌ ጠዋት የተናገረውን ማታ አይደግምም። እኔ ድሮ ኢትዮጵያ ሆኜ አሜሪካ የሚኖር ሰው በሙሉ በጣም ንቁ፣ በጣም በሳል፣ በጣም አይምሮ ብልህ ይመስለኝ ነበር። ለካ ማንከሽከሻው ነው አሜሪካ የሚኖረው። ያኔ አይደል አሜሪካ ያስጠላችኝ። እኔ ድሮ ከአሜሪካ ለሚመጣ ሰው እነጠፍ ነበር ኢትዮጵያ ውስጥ። መኪና ሰጣቸዋለሁ። በቃ በጣም ነው የምንከባከባቸው። እንደው በቃ ምን እንደ በስመ አብ፣ ለካ ይሄ ወፎፌ እዚህ ኢትዮጵያ ነው ሰው የቀረው። ወንድም የነ ዶክተር ካሳሁን የኔ ጓደኞች ኢትዮጵያ፣ እነ በክሪ የኔ ጓደኞች ኢትዮጵያ፣ ከነሱ ጋር ባለፈ ሄጄ ሰው እዛ ቀርቶ ነው ለካ እዚህ አሜሪካ እኔ ብቻዬን የቀረሁት። ብቻዬን እኮ ነው ያለሁት አሜሪካ። ጓደኛ የለኝ፣ አብሬ የምጫወት የለኝ፣ ሰው አይመስሉኝም። በቃ ከሜልዬ ጋር፣ ከሚስቴ ጋር፣ ከልጄ ጋር እዚህ ጂሜ ውስጥ በቃ ሰው የለም። ኢትዮጵያ ነው መመላለስ እናቴ። ሰው ኢትዮጵያ አይደለ እንቀር አፍንጫ ይሸፈን እንዴ? አፍንጫዬን ከሸፈንኩ ትንፋሽ አንሰኝ። እንዴት እንዳላለኝ አታይም? ይሄ ኮሌስትሮ እንዲወጣ ነው። ትናንትና እግሬ ቀጭን ነው አላችሁ። የኢትዮጵያ ሕዝብ እግሩ ቀጭን ባይሆን ኖሮ እግር ኳስ አናሸንፍም ነበር። እግር ኳስ እኛ ዋንጫ አንበላም ነበር፣ የአፍሪካ ዋንጫ። የመስፍን እግር ስኪኒ ነው ይላሉ። እስኪ ራስን አሳይ አንተ። እስኪ እናንተን አሳዩ። እግር ኳስ እኛ ዋንጫ መብላት ያቃተን የሀበሻ ወንድ እግሩ ሹክ አይደል እንዴ? የኔ እንኳን ደህና ነው ከርቀት ስላነሳችሁ ነው። ገመድ ገመድ ዝለል፣ ለምን ገመድ ዘለል? ይሄ ጡንቻ ነው። ሳራ 10 አለቃ መስፍን፣ እኔ 100 አለቃ ነኝ። ለምንድን ነው የምትቀንሱት ማድረግ? እ? ስማ አዮኒ ጌጃ በእኔ እንግሊዘኛ ቀልዶ አይቼ ስቄ ልሞት። ለካ ይሄ ልጅ ፍልጥ ነው እንዲ ያልኩ። የኔን ቪዲዮ ተጠቅመ እኮ መስፍን እንኳን እንግሊዘኛ አወራ። እናንተ ዶክተሮች የምትባሉ መቼ ነው እንግሊዘኛ ከነጭ ጋር የምታወሩ ብለህ እንኳን አትጠይቅም? መስፍን እንግሊዘኛ፣ እኔ እንግሊዘኛ እችላለሁ አልኩኝ። ካንተ በላይ አማርኛ እችላለሁ። ካንተ በላይ ኦሮምኛ እችላለሁ። ትንሽ ትግረኛ እችላለሁ። አንተ የሀገሬን ቋንቋ እንኳን አማርኛ እንኳን በደንብ አችልም። እኔ ሁለት ኩሩ የቋንቋ እችላለሁ፣ አማርኛና ኦሮምኛ። አንተ በእኔ ትቀልዳለህ እንዴ? አንተ ጌጋ፣ አንተ ምስት እኮ ብትሰማህ አንተ የምታወራውን ከቤት በቃ እኔ ምስት እንኳን ከቤት ያበረረችኝ በገዛ ጥፋቴ ነው። አንተ እኮ ቋንቋ ስለማትችል እንጂ ትገልህ ነበር። እኔ ምስቴን እግሯ ላይ ወድቄ ታረቅኩ። ምክንያቱም የልጄ እናት ስለሆነች። ያ ደግሞ መንበርከክ አይደለም ብልጠት ነው እንጂ ጥንካሬ እንጂ። ምክንያቱም ሀበሻ ሚስቱን የሚገል ወንድ ነው የምታውቁት አይደለ? በሰላሌ ባህል ባሎች ለሚስቶቻቸው ዝቅ ብሎ ነው የሚኖሩት። ምክንያቱም ሚስት ማለት ሁሉም ነገር ስለሆነች እንደ አብይ አህመድ ማለት ነው፣ እናትን ስለሚያስቡ። ሚስት ግርፍ ብታረግህ ተንበርክከህ ነው የምትኖረው ለሚስት። ምክንያቱም ሚስት ላይ ወንድ አትሆንም። አንተ ወንድ የምትሆንበት ቦታ ወንድ ትሆናለህ እንጂ ጦር ሜዳ ላይ ወንድ ትሆናለህ። የሰላሌ ወንድ ጦር ሜዳ ላይ ወንድ ነው፣ ለሚስቶቻቸው ግን ሴት ነው የሚሆኑት። ተገርፎላቸው ነው የሚኖሩት እንጂ ሚስቶቻቸውን በጥይት አይገሉም እ? አይገሉም። በጩቤ አይወጉም ሚስቶቻቸውን። እስኪ የሰላሌ ወንድ ሴት ሲገል ሰምታችሁ ታውቃላችሁ? ሰንጋ ፈረስ አስቀምጦት እሱ በእግር ነው ስርስሯ የሚሄደው። እ? አይታችሁ አታውቁም? ለሴት ትልቅ ክብር ነው ያለን እኛ። አታውቁም? ይሄን ባህል አታውቁም? እ? አዎ፣ እኔ ሳርዬ በፍቅር ነው። እንግሊዘኛ አችልም ብሎ ተላላጡብኝ እኮ ትናንትና። የኔና እስኪ ሀብታሙና ኤርሚያስን ጠይቁና እኔ ልፈርበት። እስኪ እነ ኦቦ ሚስማሬን በእንግሊዘኛ አውራ ብሉት ዶክተር ሚስማሬ። እስኪ ፕሮፌሰር ነን ዶክተር ነን የሚሉ ደብተራዎችን እንዲ በእንግሊዘኛ አውራና debate አርግ ብሉ። እኛ ዲፕሎማሲ የሚጫወቱብን እንግሊዘኛ ባለመቻላችን አይደል እንዴ ነጮች። በአማርኛ ነው እኮ የምናወራው ለነጮች እኛ። እዚህ አፋችን ስንከፍት ልክ ነጮች እንደሚያውቁን አሜሪካ እንደዚህ ብላ ትላለህ እንላለን። እንግሊዘኛ ስለማይችሉ ሰዎቹ ዜግነት ላይ ቀየሩት ለነ ኤርሚያስ ለገሰ ነው እኛ የምናወራው። ዜግነት ለቀየሩት ለነ ኤርሚያስ ለገሰ ለነሱ ነው የምንነግራቸው።
እንጂ ነጮቹ አይሰሩም። የትኛው ዶክተር ነው በእንግሊዘኛ ፖለቲካ debate ያደረገው? ስለ ግብፅ የተናገረው፣ ስለ ኢትዮጵያ ውስጥ ያለ Hello። ኦንላይን ነኝ፣ ኦንላይን ነኝ። አዎ፣ ይሰማል፣ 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 ይሰማል። እና በእኔ እንግሊዘኛ ተላጠ አሉ አዳሜ አበሻ አያበሻ አያበሻ አበሻ እኮ እናንተን ግርድ እዚህ አምጥቶ ሰው ኢትዮጵያ ቀረ። ምን ይደረግ? ሰው ቀረ ኢትዮጵያ፣ ሰው ቀረ፣ ሰው ቀረ ኢትዮጵያ። ለካ ግርድ ግርዱ ነው እዚህ መተንኛ። እኔ ከአሜሪካ የሚመጣ ሰው እኮ አእምሮ የበሰለ አገር ውስጥ ስለሚኖር የበሰለ ማህበረሰብ የሚኖርበት ይመስለኝ ነበር። ለካ እኛ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ አበሻ ዶክተር እከሌ ይባባሉና በአማርኛ ሲያወሩ ይውላሉ። አንድ ቀን እንኳን ተሳስተው በእንግሊዝኛ የሀገራቸውን ፖለቲካ debate አድርገው አያውቁም። አንድ ቀን እኔ እንግሊዘኛ ስሞክር ዮኒ ማኛ ወሰደና መስፍን ፈይሳ እንግሊዘኛ አወራ። ካካካካካ ድጉነ ማንቁርት። እኔ ኦሮምኛና አማርኛ ነው የምኮራበት ወንድሜ። እኔ ሞከርኩ ደፋር ስለሆንኩ ማለት ነው። ጥይትንም እደፍራለሁ፣ ሁሉ ነገር እደፍራለሁ። HIV ኤድስንም ደፍሬ እኮ ነው ያሸነፍኩት። እኔ ባልደፍር ኖሮ ብዬ ሞት ነበር አይደል? እኔ አልሞትኩ፣ እኔ አልሞትኩ። ምድረ ዱቃ ለእናንተ እኔ እኮ የዝንብ ያህል እንኳን ቦታ አልሰጣችሁ። ዝንብ ፊቴ ላይ ካረፈች እንዲህ ይላሉ አይደል? ለሀበሻ ለዲያስፖራ ሀበሻ ብሶ ዝንብ የላመንኩበት ነገር ዝንብ ላይ ያረፈችን ያህል እንኳን አልፈራችሁ። ስትሰርቡኝ ምናምን እኮ እኔ enjoy ነው የማደርገው፣ ስቅበታለሁ። ምክንያቱም የአንተ ድንቁርና ነው የሚገልጽልኝ። በምትበልጠኝ ነገር ነው የምበሳጨው እኔ። በምትበልጠኝ ያን ነገር አለመሆን ሲቀረኝ አንተ የሆነ ነገር በሆነ ነገር ሆነ ነገር ደርሰህ ከኔ በላይ ሆነ ሳይ እናደዳለሁ። ወይኔ ይላል። ስትሰድበኝ እኔ ስቅብሃለሁ እናቴ። እኔ እኮ አሁን በኤድስ የሚሰርበኝ ሰው እኔን ያናድደኛል? መስፍን ኤድስ የሚለኝ ሰው እኔን የሚያናድደኝ ይመስላችኋል እናንተ አይደል? ደናቁርትነትህን ነው የሚያሳይ። መስፍን ሚሊዮነር ነው የሆነው በኤችአይቪ ኤድስ ብር ነው የሰራበት። እናቴ መቼ ሞትኩበት? የሞትኩበት መስሎሃል? እኔ ብር ነው የሰራሁባት፣ ኖርኩበት፣ ወደ ብር ቀየርኩት በሽታውን። ሞኝ አረከኝ እንዴ? እንግሊዘኛ መስፍን አሜሪካ ተቀምጦ ዞሮ ውይ እንግሊዘኛ እስኪ ዶክተሩን አውራ በለው እዚህ መስፍን እንግሊዘኛ አሜሪካ ተቀምጦ እንግሊዘኛ ዞሮ። እኔ ገና 8 ዓመቴ ነው። 30 ዓመት የተቀመጡ አያወሩም እዚህ ሀገር አበሻ ዶክተሮቹ ፕሮፌሰሮች የምትላቸው። እኔ ደፋር ነኝ፣ እንደውም እናገራለሁ። ዱና ቁርጥ 30 ዓመት እዚህ ጥርሱን የነቀለ ሁሉ አያወራም እንግሊዘኛ። እስኪ ውጣና ፖለቲካ debate አድርግበት በለው። Yes okay ማለት መሰለ እንግሊዘኛ። Yes, okay, of course, I don't know, yes, I come to America, yeah, this problem politics። ይሄ ነው እንግሊዘኛ። እቺንማ እንደ ኤርሚያስ ለገሰ እኔም እላታለሁ እኮ መሀል መሀል ላይ of course እላለሁ እኮ። እኔም አንዳንዴ ነሸጥ ሲለኝ I do እላለሁ እኮ። እኔም ነሸጥ ሲለኝ አሜሪካ no touch ኢትዮጵያ hand pick up hand እላለሁ እኮ። እቺ እኮ እንግሊዘኛ ነች። Shame you አሜሪካ ማለት እኔ እኮ እችላለሁ። እሱ ምድረ ዱቃ እሱን ነው እንግሊዘኛ የምትሉ። ዋይት ሀውስ ፊት ለፊት ሄደህ በአማርኛ ፉከራ የምታደርጉ ህዝቦች ናቸው እኮ እናንተ። እኔ በእኔ እንግሊዘኛ ለመሳቅ ብዙ ዓመት ይቀራቸዋል። እኔ ነአምን ዘለቀ ብቻ ነው በእንግሊዘኛ መፎክር ሲል የሰማሁት፣ በእንግሊዘኛ ሲናገር የሰማሁት። ውጪ ከኖሩ ሰዎች ነአምን ዘለቀን ብቻ ነው የሰማሁት። እግዚአብሔር እንደኔ ነው አይደል በአማርኛ ሲለፈልፉ የሚውሉት እንደኔ አይደለ እ? አይደለም።
አይደለም ወይ ነው? እ? አማርኛ ለአማርኛ አይደለም ስናወራ የምንውለው። የትኛው ዶክተር ነው በእንግሊዘኛ ስለ አባይ ግድብ እንኳን የተከራከረው? እስኪ ንገሩ። መስፍን እንግሊዘኛ አይችልም እንጂ አሜሪካ ተቀምጦ ደናቁርት ፕሮፌሰርም አይችልም እዚህ ሀገር ቁጭ ብሎ እንኳን እኔ መቼ ተማርኩ አልኩኝ። እ? እስኪ እነ ሀብታሙ አያሌን እነ ኤርሚያስ ለገሰን በእንግሊዘኛ ለፈረንጆች አስረዱ ፖለቲካቸውን። አንዳንድ ቀን ፕሮግራማችሁን እንግሊዘኛ አድርጉት በላቸው። በሳምንት አንድ ቀን debate አድርጉ በእንግሊዘኛ በሉ። እኔን አይደለም። እኔ እናቴ የማወራው ገጠር ውስጥ ላለ ገበሬ ነው። እሱ እንግሊዘኛ አይችልም። እናንተ እዚህ ጂኦፖለቲክስን እንተነትናለን ትላላችሁ። እስኪ በእንግሊዘኛ ጂኦፖለቲክሱን ለፈረንጆች ተንትኑ። ምድረ ትንታ እንግሊዘኛ እንተንትናለን ይላሉ። ትንታሞች ደግሞ አዮኒ ጌጃ በእኔ እንግሊዘኛ ትስቃለህ። በእናትህ ለማንኛውም ስፖርት ስሩ። የአበሻ ወንዶች ያረገዘች ሴት መስላችሁ አትጓዙ፣ እባካችሁ አታሰድቡ። የኔ እግር አንድ የጠየቃችሁኝ ምን ነበረ? እግር ምን ሆኖ ነው የተጋጋጠው? ይሄ ነው ላሳያችሁ። ይሄንን ሞርተር ነው የበላው። ያው እየዳነ ነው። ይሄንን አይታችኋል። ለሀገሬ የከፈልኩት ዋጋ ነው። አይታችኋል። እስካሁን አልዳነም ጠባሳው። ይኸው ይሄ ባድሜ ላይ ሞርተር የመታኘው ለሀገሬ ነው፣ አልረሳውም። ምድረ ዱካማ እንዳንተ ቆንጥር ልሰርቅ ቆንጥር ስዘል አይደለም እግሬ የተቆሳሰለው እ ለምዬ ሀገሬ ነው። እ? እ? እግሬ ምን ሆኖ ነው የተጋጋጠው ይላሉ። በተደጋጋሚ እግሬን ቆስዬ እንደተያዝኩኝ እኮ ተናግሬያለሁ። እናንተ ያው short memory ስላላችሁ አታውቁም እንጂ እ? መስፍን speak everywhere, don't worry ከናው I know, I am understand my communication little bit. I'm talk to my issue, I talk to my problem, everything America. This no problem. You okay? ኦሮምኛ ትችላለህ? እስኪ አንተ አውራኝ። Obboleessa koo akkam oolte, nagaa bulte? ዮኒ ማኛ እስኪ ትችላለህ? Obboleesso daalacha harree haadha raawun dandeessaati mee afaan Oromoo dandeessaa? Harree micayyoo adii fuutee lammii biyya keetii waan hin dhageenye fi ishii jala teessee afaan bante hin dhageessaa? Mee afaan Oromoo kana naa deebisi. Naa deebisi afaan Oromoo kana. Eh? Harricha harree alalaa harree iski mee naa deebisi afaan ይሄንን ከመለሰልኝ ችሎ በጣም አደንቀዋለሁ። እንግሊዘኛውን ተረጎሙ አይደለ? እስኪ ይሄንን ይመልስልኝ አሁን ያልኩትን ኦሮምኛ share አድርጉለት። እንግሊዘኛ ብርቅ መስሎት ነው አይደለ? ኦሮምኛውን እስኪ ይመልስልኝ አሁን ያወራሁት እ? እስኪ ንገሩልኝ። እ? እ? ይኸው እግሬ ቀጭን ነው አላላችሁም? በእልህ እግሬን ለማወፈር እየሰራው ነው። በቃ ጠንካራ ሰው ከተነገረው አስተያየት ይማራል፣ አይናደድም። ጩቤ እግር አሁን አወፍረዋለሁ። አየሽ፣ አይዞሽ። እንዳንተ አይነት ላምጡት አይደለም ያለኝ እኔ በአንድ እግሬ ማጠንከር እችላለሁ። አንቺ ላምጡት። እኔ አሁን እግሬን ሀበሻ እግር ሁሉ እስቲክኒ ነው። ለዚህ ነው እኮ እግር ኳስ ማናሸንፈው ነው። ምንድን ነው ለእኔ የኔን እግር እንዲህ ብርቅ አረጋችሁት? ሀበሻ እኮ በቁምጣ መሄድ እኮ እንኳን ኳስ እዚህ ውጭ ያለ ሀበሻ እኮ በቁምጣ አይሄድም ቢሞት ቢሞት። ምክንያቱም ኬክ ላይ የቆመች ሹካ ነው የሚመስለው። የኔ እንኳን በጣም አሪፍ ነው። እግዚአብሔር የኔ ሞርተር የላጠው ቦታ እንጂ የሚታየው የኔ እግር በጣም አሪፍ ነው። እ?
ሹካ ላይ ቆመ አይደል እንደ የሚመስለው አብዛኛው አበሻ። አንተ ኦሮምኛ ተማርክ ጎበዝ። መስፍን ምርጥ ሰው ነህ። ባለፈው የለቀቅከው ኦሮምኛ ትርጉም ሸምድጄ post ምርጥ ሰው ነህ። እውነት ነው። በቃ ጎበዝ። የሀገርህን ቋንቋ እንደዛ ከተማርክ በጣም ደስ ይላል። እንደ ዮኒ ማኛ ራሳቸውን የሸጡ፣ ነጭ እንደ መልአክ የሚቆጥሩ፣ ነጭ ስላገባ ከሰው በላይ ይመስላቸዋል እንግሊዘኛ መቻል። እኔ ነጭ እንደ allergic ነው የሚሸቱኝ ብታይ፣ እንደ allergic በጣም ስጠላቸው ሌቦች። እኔ ለነጭ የሚንበረከክ አይምሮ የለኝም። በጣም ነው የምጠላቸው። በጣም ነጭ አቅፎ ተኝቶ እንግሊዘኛ አይችልም መስፍን፣ እንግሊዘኛ አይችልም መስፍን፣ እንግሊዘኛ አይችልም መስፍን፣ እንግሊዘኛ አይችልም፣ ኦዮ ኦዮ እንግሊዘኛ አይችልም። ዶና ቁርጥ እንግሊዘኛ ባለመቻል ከአሜሪካ ያበረረኝ ሰው አለ? እ? አሜሪካ እንደሆነች garbage ናት፣ ሁሉንም ነው የምትቀበለው። እ? ከአሜሪካ ያበረረኝ አሰራም ያለኝ ሰው አለ? እንደ ሀገር ኦሮምኛ ስለማችል ከኦሮሚያ ውጣ፣ ትግረኛ ስለማችል ከትግራይ ውጣ፣ አማርኛ ስለማችል አማራ ክልል አሰራም የሚባል ሀገር ያለሁበት መሰለህ? እ? እኔ በአፍሪካነቴ በኢትዮጵያዊነቴ ምኮራ ኩሩ ኢትዮጵያዊ ኦሮሞ ነኝ። ዱና ቁርጥ ነጭ አቅፎ ስለተኛ በእኔ እንግሊዘኛ ትቀልዳለህ። እኔ ደፋር ነኝ እናቴ፣ ጥይት እደፍራለሁ እንኳን እንግሊዘኛ። ቦቅባቃ ይሄ ማነው? ቦቅቦቅ እንዲህ አይነት ጌጥ እንዲህ አይነት ጌጃዎች ናቸው እኮ ኢትዮጵያ እንቅፋቶች። እ? እወድ ነበረ ለአምጡት አልከኝ። ታዲያ አንቺ ነሽ እኮ የተሳደብሽው። ምን ላድርግ? እ? አሁንም ውደጅኝ እንዳትጠይኝ፣ ስለሰደብኩሽ እንዳትጠይኝ። ላም ጡት ደግሞ እኔ እወዳለሁ፣ በጣም ትልቅ ጡት እወዳለሁ። አይዞሽ፣ እኔ ትልቅ ጡት በጣም ነው የምወደው። አጥብቶ ያሳደጉን አይደል እንዴ? እ? ትልቅ ጡት ልጇን ጥሩ ምግብ ትሰጠዋለች። ትንሽ ጡት ምን ያደርጋል? እ? ጉንጭ የሚሞላ ነው እንጂ ጡት ማለት ጉንጭ የሚሞላ እንጂ እናቴ እ? ጡት ማለት ጉንጭ የሚሞላ እንጂ አትናደጂ። ትልቅ አሴት። አሁን ደግሞ ሌላ እንሰራለን። ተከተሉ። አሁን ደግሞ ይሄ 20 20 ኪሎ ነው። ይኸው 20 20 ኪሎ ነው። ይኸው 20 20 ፓውንድ ነው። 40 ፓውንድ ማለት ነው። 40 ፓውንድ አያችሁ፣ 40 ፓውንድ ነው። ይሄ ለወገባችሁ ነው። ከዛ ደግሞ ለትከሻችሁ አይ ይሄ 20 ፓውንድ ነው። 20 20 ፓውንድ ነው።
ታቸዋል። በኪሎ 10 10 10 10 ኪሎ ማለት ነው። ይሄ 10 ኪሎ፣ ይሄ 10 ኪሎ፣ 10 10 ኪሎ ነው።
Hey, wake up. What? Okay? Not little by little, brother.
Good work, JB. Broke like a wide receiver. Broke like a wide receiver.
እም። አ በጣም ይከብዳል፣ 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 ይከብዳል። በጣም በጣም ይከብዳል። ስፖርት መስራት አብሶ HIV ያለባችሁ በደንብ ስሩ። ስፖርት በጣም ስፖርት አስፈላጊ ነው። እኔ 28 ዓመት ነው የኖርኩት እንደዚህ እንቅስቃሴ እያደረኩ ነው። አብሶ HIV ያለባችሁ፣ ስኳር ያለባችሁ፣ ደም ግፊት ያለባችሁ ስሩ እንደዚህ። ምቀኝነትም ቅናትም ያለባችሁ እነ ኤርሚያስ እነሱ አልቀዋል። ነገሩ ኤርሚያስ በቅናት አልቋል። እሳት ላይ በነበረ ጊዜ ነበረ ወፍራም። አሁን በቅናት ስላለቀ አያስፈልገውም ስፖርት። ኤርሚያስን ስፖርት ስራ ልለው ነበረና ሳየው አልቋል ራሱ በቅናት። ቅናት ስለሚያከሳ ቅናት ያከሳል። እሳት ላይ በነበረ ጊዜ ወፍራም ነበረና ያኔ ስፖርት ያስፈልጋል። እ፣ እ፣ ይሄ ጡንቻ ነው። ይሄ በጣም የጡንቻ ነው። You understand English? No, you no understand English. You I know, I know. Your fake mind. You know, I think you crazy because your wife is she white. You colonized psychologically. Yeah, I think you colonized psychologically. Your wife is white. I think you colonized your mind. Yoni, I know. I'm understand. I'm understand. Because if your mind is colonized, because your wife is white, Spanish, Spanish. Yeah, my wife is Oromo. No, I am no problem. Huh? Yoni, I know. English is no educational. English is the same language, Oromo. The same Oromo language. Huh? Yoni, you understand me? I know you understand. Hmm?
ያ አገሩን የሚወድ ሰው፣ አገሩን የሚወድ ሰው፣ እኔ ወያኔ ስትወድቅ ሁለት ሄድኩኝ ኢትዮጵያ። አገሩን የሚያፈቅር ሰው እኮ ሮጦ ነው አገሩ የሚሄደው። አገራቸውን የማይወዱ ሰዎች አገራቸው አይሄዱም፣ በሀገራቸው ይነግዳሉ እንጂ። አሁን ሶስተኛ ልሄድ ነው እኔ እግዚአብሔር ካለ ለዘመን መለወጫ አገሬን ስለምወድ ማለት ነው። አገሬን ብትወድ ለውጡ መጣ ሲባል ወያኔን ፈርተህ ከሆነ ሮጠህ ትገባ ነበር። አትወድም ሀገርህን። ምክንያቱም ሀገርህን የማትወድ መሆኑ የሚታወቀው ሚስት ነጭ ናት። ለዛ ነው የአእምሮ psychologically ባርነት ስለተገዛክ እንግሊዘኛ ለአንተ ድንቅ ይመስላል። ዮንዬ እየሰማህ ነው። ለነገሩ እኮ አሁን ቦታ ሰጥቼ ስላወራው ከሰዓት YouTube ትሰራብኛለህ፣ እርግጠኛ ነኝ። ከሰዓት ትሸቅልብኛለህ። እኔ ለ YouTuber ኦች መልስ አልሰጥም። አሁን ብዙዎቹ ስሜን አንስተው መስፍን መስፍን ሲሉ ነው የሚውሉት። እነ ደሩዛ ሀረሩ፣ እነ የሆነች ሰብል ማቶቹ መፈጠራቸው እንኳን ሰምቻቸው አላውቅም። ምክንያቱም መልስ እንድሰጣቸው ስለሚፈልጉ ለዩቱባቸው ዝም። ዮኒም አሁን ከሰዓት እችን ይሸቅልበታል። ሰው ይሸቅልበት። እኔ ምቀኛ አይደለሁም፣ ምቀኛ አይደለሁም። Okay፣ አበሻ ለተመለከተው ብር ለተሰጠው እኔ ምን አስመቀኘኝ? Okay፣ ዮኒዬ ይሸቅልበት። ግን አገርህን እንደማትወድ እርግጠኛ ነኝ። አገርህን ብትወድ ኖሮ ሮጣ ሀገር ትሄድ ነበረ ለውጥ መጣ ሲባል። መልካም ጊዜ። ምን አላችሁ? አይ ምነው እሱ አይ መስፍን እንግሊዘኛ አይችልም ብሎ ትናንት ተላላጠብኝና እንግሊዘኛ መቻል እውቀት አደረገው፣ እውቀት አደረገው። ምክንያቱም እዚህ የሚኖሩ ኢትዮጵያኖች ዶክተሮች፣ ፕሮፌሰሮች አንድ ቀንም ፖለቲካ በእንግሊዘኛ debate ሲያደርጉ ሰምቼ አላውቅም። ለእኔ ነው የሚያወሩት በአማርኛ ለእኛ ስለ አባይ፣ ስለ ዲፕሎማሲ፣ ስለምን ምናምን እንግሊዘኛ nothing። መስፍን እንግሊዘኛ ትናንት ስላወራ ወይኔ መስፍን እንግሊዘኛ አይችልም ብሎ ሸቀለብኝ። እሱ ለነጭ ሚስት ስላገባ በ colony ጭንቅላቱ ስለተያዘ በባርነት ስለተገዛ መስፍንም በእንግሊዘኛ የሚያምን ይመስለዋል። እኔ ወንድሜ ከእንግሊዘኛ የኔን ኦሮምኛ እንዴት እንደምኮራበት፣ የኔን አማርኛ እንዴት እንደምደሰትበት። ምድረ ድቋማ። መልካም ቀን።